አሁን በዚህ ሰዓት ዝናብ እየጣለ ነው። ዝናቡ ደግሞ በጣራው ላይ አልፎ በማዳበሪያ ኮርኒስ ውስጥ እያንጠባጠበ ነው ያለው።
ይህንን የምታዩት እዚህ ውስጥ ነው። እንግዲህ ዲያቆናቶች ምስጢር ቤት ነው እዚሁ ስራቸውን የሚሰሩት። ይህ እንግዲህ ለሕዝበ ክርስቲያን ትንሽ ቅሬታ ያሰኛል።
በእመቤታችን ቤት ዛሬ ዳርዳሩ ክፍት ሆኖ፣ መቀመጫው ብሎኬት ሆኖ፣ መሬቱ ማዳበሪያ ተነጥፎ ከስር የውሃ ረግረግ እየሆነ።
ይሄ እንግዲህ ይሄ ሲሚንቶ ነው ማለት ነው። ይሄ ማዳበሪያው ተነጥፎ ነው እንጂ ሲሚንቶ ነው።
በጣም ቀዝቃዛ ነው። አሁን እንኳን ራሱ ለመቆም።
ጆሮዋ፣ ሁለቱም ጆሮዋ አይሰማም ነበር። እዚህ መታ ተሳለች፣ ሰመረላት ስለቷ ማለት ስለቷን አስገባች።
የታቦቱ ልጆች ማህበር መስራች ልጃችን ቴዲ ገብረ መስቀል ይህንን በአስቸኳይ አፋጣኝ መልስ እንድትሰጥልን።
ስለዚህ እነዚህ ልጆች ባይኖሩ ቤቱ ተዘግቶ ነበር ገና ድሮ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
እንግዲህ አሁን የምታዩት የዞረን እያየነው ያለነው ቤተ ክርስቲያን በፊት ቆርቆሮ በቆርቆሮ ውስጥ ነበረ፣ ትንሽዬ ቤት ነበረ። ይሄንን ከየቦታ የእመቤታችን ወዳጆች መጥቶ ሲያዩ በጣም እያለቀሱ ይሄዱ ነበረ። ከዚህ በመነሳት ከሰንበት ትምህርት ቤቶችና ከውስን ሰዎች ጋር በመተባበር እችን ለጊዜያዊ የተባለች ቤት ለጊዜያዊ ተሰርታለች። አሁን ደግሞ ትልቁ ችግራችን የቤተልሔም ዲያቆናቶች የምስጢር ቤት ማለት ነው የሚጠቀሙበት ትንሽ ችግር አለ ብሎ ሁሌ ቅሬታ ያቀርባሉ። ሆኖም ግን ቅሬታም ቢያቀርቡ መስራት አልቻልንም፣ አገልግሎቱም እንትን ማለት አልቻልንም። እሱም ችግር አለብን። ስለዚህ የእመቤታችን ወዳጅ የሆናችሁ በሙሉ ይሄንን ቦታ ለማሳደግ ከህዝበ ክርስቲያን የሆናችሁ በሙሉ ከኛ ጎን እንድትቆሙ ነው። ይሄ ቤተልሔም የምታዩት ለጊዜ እንደ ቤተልሔም የሚጠቀሙት ነው። እንደምታዩት ቆርቆሮ በቆርቆሮ ነው። ያው ውስጥ ምስጢራቶች የሚያውቁ ዲያቆናቶች ናቸው። ግን በእይታ እንደዚህ ስታየው ችግር ነው። እዚህ ውስጥ የእግዚአብሔርን እንትን መስራት በጣም ይከብዳል። ሆኖም ግን እነሱም ችግር ነው ብሎ ሁሌ እያቀረቡ ነው። እኛ ነገር ግን ከአቅም ማነስ የተነሳ የካህናት ደሞዝ መክፈል ያልቻል፣ ለውስጥ አልባሳት፣ ንዋየ ቅድሳት፣ ለስርዓተ ቅዳሴ የሚያስፈልጉ ነገሮች ወደ ማሟላቱ ነው የምንሮጠው። ነገር ግን ይሄም ችግር ነው ቢስተካከልን የሚል ሀሳብ ሁሌ ይቀርባል። ስለዚህ የእመቤታችን ወዳጅ የሆናችሁ በሙሉ የእመቤታችን ቤት የሁላችን ቤት ነችና ይህንን የእመቤታችን ቤት ለመስራትና የጎደለን ሁሉ ለማስተካከል ከጎናችን እንድትቆሙ ህዝበ ክርስቲያን በሙሉ እንጠይቃለን። ይሄንን የምታዩት እዚህ ውስጥ ነው። እንግዲህ ዲያቆናቶች ምስጢር ቤት ነው እዚሁ ስራቸውን የሚሰሩት። ይሄ እንግዲህ ለህዝበ ክርስቲያን ትንሽ ቅሬታ ያሰኛል። ይሄም የሆነበት ምክንያት ከአቅም ማነስ ነው፣ ሌላ ነገር አይደለም። ሌላ ቤተ ክርስቲያን ሲታይ ሁሉም ነገር የተሟላ ነው። ይሄ ቅድም አባት እንደገለጹት ይሄንን ችግር ያመጣል አንድም ከመንገድ ርቀት ላይ በመገኘቱ፣ ሁለትም ብዙም ህዝበ ክርስቲያን እዚህ አካባቢ አገልግሎት የሚሰጡ ስለሌሉ ነው። ስለዚህ የበረከት ቦታ ነውና ብዙ ተአምራቶች የተሰሩ ቦታ ነውና ይህንን በረከት ተካፋይ እንድትሆኑና ከጎናችን እንድትቆሙ በእመቤታችን ስም እንጠይቃለን።
መጠጊያቸው።
በእንተ ማርያም ብሎ የጠራሽ ለምኖ ያጣ የለምና ይድረስሽ ምስጋና።
አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢይሃልቅ ኪዳንኪ ወላዲተ ቃል።
እንግዲህ እንደምታዩት ዞረን እያየ ነው እንዳለ ነው። እንግዲህ ይሄ ቤት ራሱ ዙሪያው የተከበረ አይደለም፣ ብዙ ነገሮች ይጎሉናል። ይሄ የሚሆንበት ምክንያት ከአቅም ማነስ ነው። በዚህ ስር ውሾች ይገባሉ፣ በጎች፣ ከብቶች ይገባሉ። እንደ ስርዓቱ ከሆነ መግባትም የለበትም፣ መከበር ነበረበት። ነገር ግን ይህም የተሰራ ራሱ በውስን ሰዎች ናቸው እርዳታ በመለመን። ይሄ አሁን ቆርቆሮ በቆርቆሮ ነው የምታዩት። ከኋላ ትንሽ ግንብ ይመስላል እንጂ ቆርቆሮ በቆርቆሮ ነው። ይሄ ስራ ስሩ የተደፈነ አይደለም። ይሄም የሆነበት ምክንያት አንድም አቅም ማነስ ነው። ብር የለም፣ ምንም የለንም። ከብቶች ምናምን ሁሉ በዚህ እየገቡ ይሄንን ዙራ ለማሳጠርና ለማስተካከል እቅድ ይዘናል። ከሰበካ ጉባኤዎችና ከሰንበት ተማሪ የዚህ ቤተ ክርስቲያን ትልቁ የጀርባ አጥንት የሆኑ ሰንበት ተማሪዎች ናቸው። ከነሱ ጋር እየተነጋገርን ልንሰራ ያሰብነው ነገር አለ። ይሄንንም እንደ እቅድ አስቀመጥ ነው እንጂ ምንም በጀት እንዳሌለን። ስለዚህ ይህንን የእመቤታችን ቤት ከቤታችን በላይ አድርገን ማሳደስና ማሳነስ የእኛ የህዝበ ክርስቲያኑ ግዴታ ስላለብን የእመቤታችን ወዳጅ የሆናችሁ በሙሉ ቢቻል እንደተባለው ቅድም እንዳልኩት እዚህ ቦታ ደርሳችሁ የዚህም ቦታ ሁኔታ እንድትረዱ፣ ካልቻላችሁም ከያላችሁበት ቦታ በገንዘብም በማቴሪያልም ከጎናችን እንድትቆሙ በእመቤታችን በቅድስት ድንግል ማርያም ስም እንጠይቃለን። እዚህ ቦታ ብዙ ተአምራቶች የተሰሩ ተአምራቶች አሉ። በየክብረ በዓሉ እናቶች፣ አባቶች፣ ወጣቶች በህልም የሚገልጹትና የተሰራላቸው ተአምራቶች ብዙ ተአምራቶች አሉ። አሁን ማስታወስ ባልችልም ብዙ ተአምራቶች አሉ። የበረከት ቦታ ነው። አባቶችም በህልምም በማንኛውም የሚነግሩን ነገር አለ። እዚህ ቦታ ትልቅ ቦታ ነው፣ የበረከት ቦታ ነው፣ ነገ ትልቅ በረከት የሚገኝበት ነው ብሎ ብዙ ተአምራቶች የተሰሙበት ነው። አልፎ ተርፎም ብፁዕ አባታችን አቡነ ቀውስጦስ እችን ቤት ለመመረቅ እንደ አጋጣሚ መጥቶ አይተው ነበረ። ይሄ ቦታ የበረከት ቦታ ነው ብሎ መርቆ ነው እንትን ብሎ የሄዱት፣ አደራ ብሎ ነው የሄዱት። ነገር ግን አሁንም ደጋግመን የምንለው የአቅም ማነስ ነው። የእመቤታችን ቤት ለማሳደግ የማንም ሰው ፍላጎት ነው። ነገር ግን አቅሙ ገድቦናል። ይህን ህንጻ እያየን ሁሌ ሌሊት ጠዋት ማታ በየቀብሩ በየስርዓት ቅዳሴው በየክብረ በዓሉ በመጣን ቁጥር ቅስማችን እየተሰበረ ነው። እኛ የምንኖርበትና ይሄ ቤት ተጀምሮ የቀረበት ስናይ በጣም የህሊና ቁስል እየሆነብን ነው። ስለዚህ የእመቤታችን ወዳጅ የሆናችሁ በየአቅማችሁ፣ ከአቅም በላይ የሚደረገው ነገር የለም። አቅማችሁን የቻለውን ያህል ተሳትፎ አድርጉና ይሄን የእመቤታችን ቤት ለሁሉም በረከት እንዲደርሰውና ቤቱ ተሰርቶ አልቆ ለምርቃት እንዲደርስልን የእመቤታችን ወዳጆች በሙሉ ከኛ ጎን ቁሙ።
እሺ፣ የታቦቱ ልጆች ማህበርተኞች፣ እንግዲህ ይሄ ጊዜያዊ መቃረቢያ የተሰራው የቤተ ክርስቲያን አብዛኛውን አስተዋጽኦ ያደረጉ የዚህ የቦታው ተወላጅ የሆኑት የቦታውን ችግር ሲገልጹ የነበሩት ወንድማችን አቶ አየለ ናቸው። ከምንም በላይ ለቦታው ተቆርቋሪ ናቸው። ደፋ ቀና በማለት ይህንን እንግዲህ ብቻቸውን ማለት ይቻላል ሰርተው ለቤተ ክርስቲያኑ ያበረከቱ ናቸው እንጂ ቆርቆሮ በቆርቆሮ ነበረ። እንደምታወቀው እንደሚታየው ቦታው በጣም ደጋማ ነው። እንኳን በክረምት ይቅርና በበጋ እንኳን መቆም አይቻልም፣ ቅዝቃዜው ቆርቆሮ በቆርቆሮ በመሆኑ። አሁን ግን ለተወሰነ ጊዜ ቢሆንም ካህናቶቹ ትንሽ እረፍት አግኝተዋል ማለት ነው። ማህሌት የሚቆምበት ያው ቆርቆሮ በቆርቆሮ ነው። ምንጣፍ የሚባል የለውም። ማዳበሪያ ነው የተነጠፈው። አሁን እናየዋለን ሁላችንም። በተረፈ ግን በጣም እኔም ውስጤን የነካኝ ነገር ቢኖር የሰንበት ትምህርት ቤት ሊቀመንበሩ ወይም የቦታው ዋና ጸሐፊ የተናገረው የሰንበት ትምህርት ቤቶች ተማሪዎች ከተማ ሂደው ገበያ ላይ ሳጥን ይዘው እየለመኑ ያ በሳጥን የተለመነ ገንዘብ ካህናት አገልጋዮች አበል እየተሰጣቸው ነው የሚቀደሰው የሚለው ነገር በእውነት የታቦቱ ልጆች፣ የታቦቱ የቅድስት ድንግል ማርያም ልጆች ማህበርተኞች ይህን ነገር በሰፊው ተመልክታችሁ በአስቸኳይ በተለይ ይህ ችግር የሚቀረፍበትን አገልግሎት ቢያንስ እንኳን በሳምንት እሁድ እሁድና በእመቤታችን በኢየሱስ በመድኃኔ ዓለም በበዓለ እግዚአብሔር የሚቀደስበትን ነገር ብታመቻቹ በእመቤታችን ስም ያው አደራ እላለሁኝ። ይሄ ነገር በጣም የሚሰማ ነገር ነው። ልጆቹ ምን ያህል ተነሳሽነት እንዳላቸው ያው የአካባቢው ሰው አንደኛ ከግንዛቤ እጥረትም ያለውም እንግዲህ ከወቅቱም ሁኔታ አዝመራም ብዙም ገቢ የላቸውም። እንደ ሌሎቹ ነግደው የሚያተርፉት ነገር የለም። አንድ ጊዜ በአመት ያስገቧትን ነው እንግዲህ ለአመት የሚጠቀሙት። ከዚህ አንጻር ብዙም ወደ ቤተ ክርስቲያን ከራሳቸው አልፎ ተርፎ ለቤተ ክርስቲያኑ ገቢ የሚያደርጉ ነገር ስለሌላቸው ከህዝቡ የምንጠብቀው ነገር የለም። ቤት በውጭም በውስጥም ያላችሁ የማህበሩ ልጆች ይህን ችግር ተገንዝባችሁ የተቻላችሁትን ያህል እንድትደግፉ እንድትረዱን ነው።
የተከበራችሁ የታቦቱ ልጆች ማህበር ተከታዮች እንዲሁም የዩቲዩብ ተመልካቾቻችን፣ ዛሬ አባቶችም ዲያቆናት ወንድሞችም ሁሉም ያለውን የቤተ ክርስቲያኑን ችግር እያንዳንዱን ገልጸዋል። ነገር ግን አሁን እዚህ ቤተ ክርስቲያን ውስጥ ስንገባ ጥግ ጥጉ ክፍት ነው እንደምታዩት፣ ማንኛውንም ነገር ሊያሾልክ ይችላል። በዚህ ላይ ደግሞ የሚቀመጡበት ብሎኬት ደርድረው ነው። እያንዳንዳችን የተዋህዶ እምነት ተከታዮች ቤታችን ምን አለ ብለን ራሳችንን እንጠይቅ። በእመቤታችን ቤት ዛሬ ዳርዳሩ ክፍት ሆኖ መቀመጫው ብሎኬት ሆኖ መሬቱ ማዳበሪያ ተነጥፎ ከስር የውሃ ረግረግ እየሆነ ወደ እኛ ደግሞ ስንመጣ ወደ ቤታችን በአማረ ምንጣፍ ላይ በአማረ ወንበር ላይ ተቀምጠን ነው ያለ ነው። ስለዚህ የተከበራችሁ ተመልካቾቻችን ይህን ችግር ከማሰብ ለዚች ቤተ ክርስቲያን ያለንን ሁላችንም እንድንረዳ ስንል በእመቤታችን በቅድስት ድንግል ማርያም ስም እንጠይቃለን። አሁን በዚህ ሰዓት ዝናብ እየጣለ ነው። ዝናቡ ደግሞ በጣራው ላይ አልፎ በማዳበሪያ ኮርኒስ ውስጥ እያንጠባጠበ ነው ያለው። እንግዲህ እንደምትመለከቱት አሁን ያለንበት ወቅት ክረምት ነው። እኛ ደግሞ በዚህ ሰዓት ቤተክርስቲያኑ ውስጥ ነው ያለነው። በዚህ ሰዓት ዝናብ እየጣለ ነው። ጣራው እንደሚያፈስ እያየን ያለ ነው። በዚህ ጋር ዝናብ እያፈሰሰ ነው ያለው ወደ መሬት። እንግዲህ ጾመ ፍልሰታን በእንደዚህ አይነት ሁኔታ ነው ማለት ነው የሚያሳልፉት። የተከበራችሁ የታቦቱ ልጆች ማህበር እንዲሁም የዩቲዩብ ተመልካቾቻችን ይህንን ችግር አይታችሁ የእመቤታችንን የቅድስት ድንግል ማርያምን ቤተክርስቲያን ክፍተቷን እንድትሞሉላት ስንል በትህትና እንጠይቃለን። እኛ የጠየቅናትን እሷን ያልሞላችልን የለምና እናንተ ደግሞ የምትችሉትን እንድታረጉ ስንል በትህትና እንጠይቃለን። መሬቱ ማዳበሪያ ነው፣ ፕላስቲክ ነው። ከስሩ ግን ሲሚንቶ ነው። ሲሚንቶ ደግሞ በጣም ይቀዛቀዛል፣ ውሃ አዘል ነው። እንደምታዩት አካባቢው ደጋማ ስለሆነ በጣም ብርድ አለ። እችን 16 ፍልሰታን ጾም እዚህ ቤተ ክርስቲያን ውስጥ እንዲቀደስበት የሁላችንም ፍላጎት ነው። እንዳይቀደስ የሚያደርገው ነገር ግን የአቅም ጉዳይ ስለሆነ ሁላችንም ያለንን ከኪሳችን ከቁርሳችን አጉድለን ካለን ላይ ቀንሰን እንድንተባበር ስንል በትህትና እንጠይቃለን።
እነዚህ የሰንበት ተማሪዎች መጀመሪያ ያቋቋሙት ካህኑ አሁን ያሉት አቡ የሚያገለግሉት መስራች ናቸው። ከዛን ጀምሮ ቅብብሎሽ ቅብብሎሽ እኚህ ካህን ነው፣ እዚህ አካባቢ ተወላጅ ካህን ናቸው። ከነሱ ተረክበው ቅብብሎሽ እስካሁን በየክብረ በዓሉ እንግዶች የሚመጡበት ማስተናገጃ እነዚህ ልጆች ገበያ ውስጥ ሮጦ የሚያመጡት ነው። እውነት ለመናገር ይህም ቤት ሲሰራ መጀመሪያ ለእኛ መሰረት የሆኑት እነሱ ናቸው። ቅርታ ግን ይህም ቆርቆሮ በቆርቆሮ ውስጥ የነበረው ቤት ለማአፍርሰን ወደ ዋና እናስተላልፍ። ማን ነው ከኛ ጎን የሚቆመው ብዬ ጠየቅኳቸው። አለን አሉ። ገባ ውስጥ ሮጠን ፌሎ እንችላለን አሉት። እነዚህ ልጆች ከጎናችን እነሱ ባይኖሩ ይሄ ቤት የለም። በእርግጠኝነት የምናገር የለም። አሁን ራሱ አሁን በአሁኑ ሰዓት ራሱ ገበያ ውስጥ ሮጦ ይህንን ቤት የሚያስተዳድሩት እነሱ ናቸው። እግዚአብሔር ይመስገን። ይህም ራሱ መታደል ነው። አሁን ማለት የፈለግኩኝ እኔ ትንሽ ልቤ ስለነካኝ ነው እንትን ያልኩ። ስለዚህ ቦታ ሲነሳ ብዙ ታምራቶች አሉ፣ ብዙ ነገር አለ። የመልካም ቦታ ፈተና ይኖረዋል። ጥሩ ነው። ፈተና የማያልፍ ወርቅ እኮ ከጭቃ ውስጥ ወጥቶ ነው መጨረሻ ከእሳት ውስጥ ወጥቶ። የክርስቲያንነት ፈተናም እንደዛ ነው። እነዚህ ልጆች ባይኖሩ ደሞዝ ተሰጥቷቸው አይደለም የሚቀድሱት፣ ባዶ አፋቸውን የሚቀድሱት። በ4 ወር በ3 ወር እኮ ነው የሚከፈላቸው። ሳይከፈልም ዝም ብሎ የሚሰሩበት አለ። እግዚአብሔር ይባርካቸው። እነሱ ባይኖሩ ይህ ቤት ተዘርገዋል። አሁን ለማለት የፈለግኩኝ እኔ ህዝበ ክርስቲያን የእመቤታችን ወዳጅ ናቸው በሙሉ ከጎናችን ቆሙ። ከኛ ጎን ሳንሆን ከእመቤታችን ጎን ቆሙ። ሌላ ሀብታም ቤተ ክርስቲያን ራሱን የቻለ ይሄ አስታዋሽ ያሌለ ቤተ ክርስቲያን ትልቅ በረከት ከዚህ ነው የሚገኘው። ስለዚህ እነዚህ ልጆች ባይኖሩ ቤቱ ተዘግቶ ነበር ገና ድሮ። ይቅርታ።
ከማየት ብዙ ነገር ማስተዋል አለ። እኛም ብዙ ነገር እናያየ ነው። በእውነቱ ቤተ ክርስቲያኑ አሁን የጌታችን ስጋው ደግሞ የሚዘጋጅበት ቦታ እንደዚህ ሆኖ መታየቱ በጣም የሚከብድ ነው፣ የሚጨንቅ ነው። ቆርቆሮ በቆርቆሮ ውስጥ ሆኖ ካህናትም ቆሞ ማገልገል ማለት በጣም ከባድ ነው። ምንጣፍ በሌለው ሊሾ ላይ፣ ሲሚንቶ ላይ ቆሞ ማገልገል ለእግዚአብሔር ተብሎ እንጂ በእውነት ለደሞዝም ብቻ ተብሎ የሚባል አይደለም። እንደሰማ ነው እኛ 4 ወር ከዛ በላይም ቆይቶ ተሰብስቦ ከየትም ከየትም ተለቃቅሞ ለአገልግሎት ለካህናት ደሞዛቸው እንደሚከፈል ነው። በእውነት ከማየትና ከመስማት በላይ ብዙ ነገር የለም። አይተናልም ሰምተናልም። ሕዝበ ክርስቲያን የሆናችሁ ይህንን ቤተ ክርስቲያን አይታችሁ የድጋፍ የእርዳታ እጃችሁን እንድትዘረጉልን በእመቤታችን ስም እንጠይቃለን። ቤቴ ፈርሶ ሳለ እናንተ በአማረ ቤት ትኖራላችሁ ምለው የእግዚአብሔር ቃል በእውነት ይወቅሰናል። ከባድም ነገር ነው፣ እውነትም ነው። የእመቤታችን ጽላት፣ የኢየሱስ ክርስቶስ ጽላት እዚህ ውስጥ ቁጭ ብሎ እኛ በአማረ ቤት ውስጥ ስንኖር በጣም ነው የሚከብደው እና ሕዝበ ክርስቲያን በተቻላችሁ መጠን መታችሁ ይህም ቦታ ብታዩት ከማየት ብዙ ነገር ደግሞ ማድረግ እንደምትችሉ ስለምንረዳ በተቻላችሁ መጠን በቪዲዮም በካሴትም የምትሰሙት የምታዩት ነገር እንደው መታችሁ ይህም ቦታ ደግሞ በአካል ብታዩት ስለ እመቤታችን ብላችሁ የማታረጉት ነገር ስለሌለ እባካችሁ በተቻላችሁ መጠን ሕዝበ ክርስቲያን ከያላችሁበት ክርስቲያን የሆናችሁ መታችሁ ብታዩትና እመቤታችን ለመርዳት ያላችሁትን እጃችሁን ብትዘረጉ የቤተ ክርስቲያን እንደዚህ ሆኖ እንደማይቀር ተስፋችን ነውና ይህም ህንጻው ተጀምሮ ይህን ሁሉ ዓመት ፀሐይና ዝናብ እየተፈራረቀበት ለፈርስ ደርሷልና እባካችሁ በተቻላችሁ መጠን እንድትደርሱልን ይህም ህንጻ ከመፍረስም እንድታድኑ በእግዚአብሔር ስም እንጠይቃችኋለን።
ያው ሁሉም ነገር ተነግሯል። መጪው ፍልሰታ ነው። ፍልሰታ እንግዲህ ሱባኤ የሚያዝበት ወቅት ነው። 16ቱን ቀን በሙሉ ካህንም ተለምኖም በአበልም ተገዝቶም ያው እንግዲህ አገልግሎቱ መሰጠቱ አይቀርምና ይሄ ፍጹም ደጋ ቦታ ነው። አሁን ይሄ የምናየው ምንጣፍ የሌለው ወለል እንዴት ተደርጎ እንደሚቁመው እንደሚፈጽሙት እኔ በጣም አሳስቦኛልና የታቦቱ ልጆች ማህበር መስራች ልጃችን ቴዲ ገብረ መስቀል ይህንን በአስቸኳይ አፋጣኝ መልስ እንድትሰጥልን አደራ እንላለን።
ይሄ እንግዲህ ይሄ ሲሚንቶ ነው ማለት ነው። ይሄ ማዳበሪያው ተነጥፎ ነው እንጂ ሲሚንቶ ነው።
ከሌሎች ለየት ያለ ደግሞ ተራራ ላይ ነው ያለው ቤተ ክርስቲያኑ። በጣም ቀዝቃዛ ነው። አሁን እንኳን ራሱ ለመቆም ያው ሊሾ ቢሆንም ዙሮ ዙሮ ውሃ የማዘል ባህሪ ያለው ሲሚንቶ ስለሆነ ይረጥባል፣ ይርዳልና መሬቱ በጣም ቀዝቃዛ ነው። እዚህ ላይ ቆሞ ማገልገል አይቻልም። ቁሜም አገለግላለሁ ቢል በሽተኛ ነው የሚሆነው። እግር በሽተኛ ይሆናል። እንደምናውቀው ያው ደብረ ሊባኖስ በደብረ አሰቦ የሚያገለግሉ ካህናቶች አብዛኞቹ የእግር በሽተኛ ናቸው። ለምን? ከቅዝቃዜው የተነሳ ማለት ነው። ይሄም አሁን ከዚያ ያልተናነሰ ነው ብርዱ እዚህ ላይ ያለው እና አሁን ለፍልሰታ መጠነኛ ምንጣፍ ለዚህ ሰዓታት መቆሚያ የሚሆን ለመቆሚያ የሚሆን እንዲዘጋጅላቸው፣ ወንበርም እንደሌለ ያው ይታወቃል። ቡልኬት ላይ ነው እንደሚቀመጡት። ይኸው እንግዲህ
ጆሮዋ ሁለቱም ጆሮዋ አይሰማም ነበር። እዚህ መታ ተሳለች፣ ሰመረላት ስለቷ ማለት ስለቷን አስገባች እና ብዙ ሰዎች ጡጤ ማርያም አንቺ ጠብቂን፣ አንቺ እንዲያርግልን ካሉ ታደርግላት ጽላቱ ሰሚ ነው ማለት ነው። በጣም ሰሚ ነችና ሁላችሁም በተቻላችሁ አቅም ቦታውን ደርሳችሁ ብታዩልን እናሳስባለን ማለት ነው።
እሺ፣ እኔ ስሜ ወርቅነህ በሻዳ ይባላለሁ። የደብሩ ዋና ጸሐፊና የሰንበት ትምህርት ቤት ሰብሳቢ ነኝ። እና ሰንበት ትምህርት ቤት ከተመሰረተ 7-8 ዓመት ቆይተዋል። ግን ሰንበት ትምህርት ቤቱ በጣም ችግር አለበት።
የዩኒፎርም አልባሳት የለንም። እንደዛው ከበሮ ምንም የለንም። አንድ ከበሮ ነው የምንጠቀመው ከቤተ ክርስቲያኑ ጋራ። ሰንበት ትምህርት ቤቱ ራሱ የቻለው ከበሮ የለንም እና ሰንበት ትምህርት ቤቱ ገባ ውስጥ ሄዶ ሳንቲም ትንሽ ተለቃቅሞ ለአገልግሎት ይውላል እንጂ ሌላ ገቢ ምንም የለም። እዚህ ካህን ራሱ ከሌላ ቦታ ሲመጣ ሰንበት ትምህርት ቤቶቹ ገባ ውስጥ ሮጦ ነው የሚያመጡት ብር ነው ለካህን የሚከፈለው። እና ሰንበት ትምህርት ቤቱ ቤት ራሱ የለውም። ገገባ ውስጥ ትንሽ ብር ተለቃቅሞ በሱ ነው ትንሽ ቤት የሰራ። እርሱ ራሱ በአመት በዓል ጊዜ አይበቃንም። እንግዳ ሲመጣ የሚቀመጠው ቦታ የለም። ውጭ ራሱ ተቀምጦ ጉባኤውን እያደረሰ ይገኛል። ስለዚህ ብዙ ችግር አለብን እና በተቻለ መጠን ጄኔሬተርም የለንም። አሁን ጄኔሬተር የለን። ሞንታርቦ እንኳን በሰዎች እርዳታ ትንሽ ሞንታርቦ ተገዝቷል። ለጊዜው ይበቃናል ብለን እናስባለን። ለወደፊቱ ግን ጄኔሬተር የለንም፣ ሞንታርቦ የለንም። አገልግሎቱ እዚህ በአለ ሞንታርቦ አለ ጄኔሬተር ነው የሚቀደሰው። ቅዳሴም ሌላ አገልግሎትም ሲኖር በአመት በዓል ጊዜ ከሌላ ቦታ በ1000 2000 ምናምን አከራይቴ ነው የምናመጣው። እሱ ደግሞ በየቀኑ አከራይቴን አንችልም። ስለዚህ ከበሮ፣ አልባሳት፣ ጄኔሬተር፣ ሞንታርቦ፣ ሌላ ቁሳቁሶች እነ ጽናጽል፣ ከበሮም የለንም፣ መቆሚያ የለንም። እና ሌላ ደግሞ የአመት በዓል ጊዜ ለእንግዳ ሳህን፣ ኩባያ ሁሉም ነገር የለንም። ከሌላ ቦታ ነው የምናመጣው ተከራይቴን ወይ ደግሞ ከግለሰቦች ሰብስቤን ነው የምናመጣው። ስለዚህ የእግዚአብሔር ቤተሰቦች በተቻላችሁ መጠን እንዲረዱን በእግዚአብሔር ስም እንጠይቃቸዋለን።
እሺ፣ እንግዲህ የእመቤታችን ወዳጆች የሆናችሁት በሙሉ ዛሬ በተገኘንበት የጡጤ ጉቶላ ሙጡጤ ቅድስተ ማርያም ቤተክርስቲያን ችግርን በሚመለከት እና ውስጣዊና ውጫዊ ያሉ ችግሮችን በሚመለከት በተቻለ መጠን መግለጫ ሰጥተን፣ ነገር ግን እመቤታችን ስለ ጡጤ ማርያም መርዳት የምትፈልጉ ሰዎች በሙሉ የእርዳታ እጃችን እንድትዘረጉልን የአካውንት ቁጥራችን ከዚህ በታች እንደሚገለጸው ነው። ስለዚህ የእመቤታችን ወዳጅ የሆናችሁ በሙሉ ባላችሁ አቅም በማቴሪያልም ሆነ በገንዘብም ሆነ የምትረዱት መርዳት የምትፈልጉት የእመቤታችን ወዳጆች በሙሉ ከዚህ በታች በተጠቀሰው account text እንድታደርጉንና እንድታስቡን በእመቤታችን ቅድስት ድንግል ማርያምና በኢየሱስ ስም እንጠይቃለን።
በዱር በገደሉ የኖሩ በቃሉ ሆነሻል ስንቃቸው አልባ መጠጊያቸው።
በእንተ ማርያም ብሎ